ሰላም ጤና ይስጥልኝ ውድ አድማጮቻችን፣ እንደምን አላችሁ? እንግዲህ አርቲስት ሰላም ተስፋዬ ከባለቤቷ አማኑኤል ተስፋዬ ጋር ተፋታለች። እንግዲህ
ጤና ይስጥልን የተከበራችሁ የደራሽ ሚዲያ ቤተሰቦች፣ በዛሬ ዕለት አርቲስት ሚሊዮን ብርሃኔ ጩባው በደረሰበት ከባድ የመኪና አደጋ ሕይወቱ ሊያልፍ ችሏል።
ያው እያወራሁ ስለሆነ አሁን ያለሁት አልሞትኩም ማለት ነው ሲጀምር።
ሳለን እንግዲህ የሰላም ተስፋዬ የትዳር ፍቺ ጉዳይ ብዙዎቻችሁ ሰምታችሁታል። እንግዲህ አሁን እውነተኛው መረጃ እየደረሰን ይገኛል። የእውነት ሰላም ተስፋዬና አማኑኤል ተስፋዬ ትዳራቸውን ፈተዋል ወይ ተለያይተዋል ወይ የሚለው መረጃ አለን። ከመረጃዎቹ ጋር አብራችሁ እንድትቆዩ እንጋብዛለን። ይከታተሉን። እውነታው ምንድን ነው? ዩቲዩብ ላይ እንደተንሸራሸረው አይነት ነው ወይ? ሰላም ተስፋዬና አማኑኤል ተስፋዬ ተለያይተዋል ወይ የሚለውን እንግዲህ ለማጣራት ሞክረናል። እንግዲህ አማኒንም ለማግኘት ሞክረናል። በውስጥ መስመር አውርተነዋል። የእሱ ምላሽ እንግዲህ የእውነት ግጭት በእኔና በእሷ መካከል አለ፣ ነገር ግን እኔና እሷ በፍርድ ቤት ደረጃ የደረሰ ፍቺ አልፈጸምንም። Social media ላይ የሚወራው ወሬ ፈጽሞ ሐሰት ነው። ምክንያቱም እሷ አልማገጠችብኝም፣ ከሌላ ወንድ ጋርም አይቻት አይደለም። ግን እኔና እሷ መሀል ትንሽ ሊለዩን የሚችሉ ነገሮች ተፈጥረዋል። ያንንም ደግሞ solve ለማድረግ እየሞከርን ባለንበት ሰዓት ነው እንግዲህ social media ላይ ወጥተው ተለያዩ፣ ተለያይተዋል፣ ፍርድ ቤት ምናምን ተብሎ የተወራብን ነው የሚለው። እንግዲህ እኛም እንዲታረቁ እንመኛለን፣ አንድ ላይ እንዲሆኑ እንመኛለን። ዩቲዩበሮች እባካችሁን የምታስተላልፉት መልእክት ከእርግጠኛ ሳትሆኑ መልቀቃችሁ የእውነት በሰው ፍቅር መሀል ብዙ መጥፎ ጠባሳን ጥሎ ያልፋል ብለን ለማለት እንወዳለን። እናመሰግናለን።
Wow! ከሰርግ በኋላ አልተያየንም።
አልተያየንም።
እንዴት ነው ጋብቻ?
ጥሩ ነው።
ያገቡት ይግቡበት ነው ወይስ ምንድን ነው የምትይው?
አዎ፣ በደንብ ይግቡበት።
ትዳር ማለት አለ አንዱ በቀደም ዕለት ነው ያየሁት። ትዳር ማለት ያልገቡት ለመግባት የሚጋፉበት፣ የገቡት ለመውጣት የሚጋፉበት የከተማ ባስ ነው። አንዳንዶች ስለ ትዳር መጥፎ ነገር በማውራት ያላገቡትን የማስደንገጥ ስራ ይሰራሉ። ለምን እንደሆነ አላውቅም። ያስፈራሯቸውና ትዳር እንዲፈሩ ያደርጓቸዋል።
አዎ፣ እነሱ already ስላዩት ነው።
ስላዩት ነው። ለነገሩ የሁሉም ሰው ትዳር ጥሩ ይሆናል ማለት አይደለም።
አዎ።
ለዛ ይመስለኛል እንግዲህ መጥፎውን ወይም ደግሞ ያጋጠማቸው መጥፎ ነገር የማጉላት ነገር አለ። ለማንኛውም ጋብቻ ተስማምቶሻል? አላማረባትም? እንዴት ነች? አይደለም።
106.7።